ሰላም እንደምን አላችሁ ውድ አድማጭ ተመልካቾቻችን። እንደሚታወቀው በዚህ ቻናል ላይ የተለያዩ መጽሐፍትን በድምፅ ይዘንላችሁ የምንቀርብ ይሆናል። ለዛሬም ከኤፍሬም ስዩም ከጻፋቸው መጽሐፍት ውስጥ የአዋጁ ጊዜ ምልክት ፍለጋና ሌሎች ሀሳቦች ከተሰኘው መጽሐፍ ውስጥ እብደትን መሸሽ የሚል አንድ አነስተኛ ወግ ይዤላችሁ ቀርቤያለሁ። መልካም ጊዜ ይሁንላችሁ። እብደትን መሸሽ በኤፍሬም ስዩም የአዋጁ ጊዜ ምልክት ፍለጋና ሌሎችም ሀሳቦች ከተሰኘው መጽሐፉ ላይ። እግዚአብሔር ምድርንና በውስጧ የሚኖሩትን የሰው ልጆች ለመጎብኘት ወደ ምድር ወረደ እና በእያንዳንዱ ሀገር ያሉትን ሁኔታዎች ከመጎብኘቱ በፊት በየሀገራቱ ሰዎች እንዳይወጡ የወጡም እንዳይገቡ አንዳንድ መላእክት አስቀምጦ ነበረ። እግዚአብሔር ጉብኝቱን ቀጠለ። አሜሪካ፣ አውሮፓና እስያ፣ ከዚያም አፍሪካ ደረሰ። ከአፍሪካም ኢትዮጵያ ገባ። ኢትዮጵያን እንዲጠብቅ የታዘዘው መልአክ የለም። እግዚአብሔር ኢትዮጵያውያኑ እንዳይወጡና እንዳይገቡ እንዲጠብቅ ያዘዘውን መልአክ አስጠራውና ይጠይቀው ጀመር። በየሀገራቱ እያንዳንዱ መልአክ የተመደበለትን ሀገር በትጋት ሲጠብቅ አንተ ምን ሆንኩኝ ብለህ ነው ሀገረ ኢትዮጵያን ጥለህ የጠፋኸው? ሲል ጠየቀው። የታዘዘው መልአክ እግዚአብሔር እግር ስር ወድቆ ይናገር ጀመረ። አቤቱ ከፈጠርከኝ ጀምሮ ከቃልህ አልፌ ከሕግህ ተዛንፌ አላውቅም። ይህ እውነት ነው። በኢትዮጵያ ላይ ጉብኝትህ እስኪያልቅ እጠብቅ ዘንድ ሾመኸኝ ነበር። ነገር ግን ያንን ሕዝብ መጠበቅ ስራ መፍታት ሆነብኝ ብሎ መለሰ። እግዚአብሔር በአግራሞት መልአኩን እያየ እንዴት አለው። መልአኩም ከአንገቱ ጎንበስ ብሎ ጌታዬ ሆይ ሕዝቡ እርስ በርሱ በተንኮልና በክፋት እንዲሁም በምቀኝነት ራሱን እየጠበቀ የሚኖር ነው። አንደኛው ሰው ከሀገሩ ለመውጣት ጠረፍ አካባቢ ሊደርስ ሲል አንዱ ከየት ነህ የማን ነህ ሳንለው በፊት እዚያው ያስቀረዋል። ደግሞ ሌላው ከውጭ ወደ ውስጥ ሊገባ ከድንበር ጫፍ ላይ ቀረብ እንዳለ እኔ ራሴ መግባት ክልክል ነው የሚል ቃል ከአንደበቴ ሳይወጣ ከየት እንደመጣ የማይታወቅ የእርሱ ቢጤ ጫፍ ላይ ጥሎት ይገኛል። በዚህም ምክንያት ሕዝቡ የራሱ ክፋት፣ ምቀኝነትና ተንኮል ራሱን ትጠብቋለች እና የእኔ በዚያ መኖር ከንቱ ነው በማለት ትቻቸው ሄድኩኝ ብሎ ለፈጣሪ ተናገረ። እግዚአብሔርም በዚህ ምክንያት ሕዝቡንና ሀገሪቱን ሳይጎበኝ ተመለሰ እያለ ይቀጥላል። ይሄ ያልኳችሁ እብደትን መሸሽ የተሰኘው የኤፍሬም ስዩም ወግ የአዋጁ ጊዜ ምልክት ፍለጋና ሌሎችም ሀሳቦች ከሚለው መጽሐፉ ላይ የተወሰደ ከወጉም ላይ የተቀነጨበ መልእክት አዘል ጽሑፍ ነች። ሙሉውን እናንተም ደስ ካላችሁ ከተመቻችሁ መጽሐፉን ገዝታችሁ እንድታነቡት እጋብዛችኋለሁ። ነገር ግን ከዚህ ጽሑፍ እንደተማራችሁበት ባለሙሉ ተስፋ ነኝ። በቀጣይ ቪዲዮም ላይ እንደዚሁ ሌላ መጽሐፍ እና ሌላ ጽሑፍ ይዤላችሁ የምቀርብ ይሆናል። በዚህ ቻናል ላይ ያላችሁን ማንኛውንም ሀሳብ አስተያየት በ comment መስጫ ሳጥን ውስጥ ልታስቀምጡልን ትችላላችሁ። ለቻናሉም አዲስ የሆናችሁ ሰዎች subscribe እንድታደርጉት በትህትና እንጠይቃለን። እንደዚሁም ይህንን ቻናል like እና share እንድታደርጉት በአክብሮት እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ይግጠማችሁ። መልካም ጊዜ ይሆንላችሁ።